ሲናገር የተገዛንበት የተዋጀንበት ዋጋ ራሱ ደም እንደሆነ ይናገራል። አንደኛ ጴጥሮስ ላይ ያለውን ቃል ይዤ ቀጥሎ በደም ውስጥ ያሉ ሰባት አቅሞችን እያየን ዘመናችሁ ላይ አውጃለሁ። ዛሬ ከየትኛውም ክፋት ዘመናችሁ በደም ይነጻል። እግዚአብሔር በደሙ ኃይል ሊመጣ ካለው ክፉ ነገር ያስመልጣችኋል። ኢየሱስ ጌታ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል ጴጥሮስ ሲናገር የተዋጃችሁት ይላል። እግዚአብሔር እኛን የዋጀበት የገዛበት የራሱ ያደረገን እንዲህ ይላል። ስሙማ ቁጥር 18 ላይ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ደም እንደተዋጃችሁ ታውቃላችሁ። ጴጥሮስ የኢየሱስን ደም ከብር ጋር አወዳደረው፣ ከወርቅ ጋር አወዳደረውና ይበልጣል አለን። ከብርና ከወርቅ ጋር የተገዛንበት የተዋጃችሁት የሚለው አንደኛው እንግሊዘኛው he cost ይላል። እግዚአብሔር እኛን ልጁ ለማድረግ ያወጣው ወጪ ደሙ ነው። ወርቅ ነበረው እግዚአብሔር፣ ነገር ግን በወርቅ አልገዛንም። እግዚአብሔር ብር ነበረው፣ በብር አልገዛንም። የገዛን ውድ ብሎ በያዘው ነገር ነው፣ ያም ደም ነው። ጥያቄው ለምን የኢየሱስ ደም ከወርቅ ይልቅ ተወደደ? ለምን የኢየሱስ ደም ከብር ይልቅ ተወደደ? ምክንያቱም ወርቅንና diamond ን ብናወዳድር diamond ይበልጣል። Diamond የሚበልጠው ስሙ diamond ስለሆነ አይደለም፣ በውስጡ በያዘው ነገር ነው ወርቅን የሚበልጠው። በሌላ አማርኛ የኢየሱስ ደም ከወርቅ በላይ ነው ካልን፣ ከብር በላይ ነው ካልን፣ ከ diamond በላይ ነው ካልን፣ ደግሞ ስናሰፋው እግዚአብሔር ካለው ነገር ሁሉ ውድ የኢየሱስ ደም ነው። ከጎናችሁ ላለ ሰው ርካሽ አይደለሁም በሉት። በወርቅ አልገመትም በሉት። በብር አልገመትም በሉት። ለዚህ እኮ ነው ጳውሎስ ከክርስቶስ ፍቅር ምን ይለየናል? ምንድን ነው የሚለየን? ምድር ላይ ያለ ነገር ማን ይለየናል? ሞት ያለው የሚመጣው ሁሉ ነገር ተሰብስበው ደሙን አያክሉ፣ ደሙን አያክሉ። ወርቅ ውስጥ ያለው ወርቅን ተፈላጊነት እንዲሆን ያደረገው ንጥረ ነገር diamond ውስጥ ያለው ደግሞ ከወርቅ ከፍ ይላል። ከፍ እያለ ይመጣና ሁሉም ግን ደሙ ጋር ሲደርሱ ደሙን አያክሉም። እግዚአብሔር አውጥቶ የገዛን በደሙ ነው። ሕዝብህን ይላል ከነገድ ከቋንቋ ለራስህ ካህናት እንዲሆኑ በደምህ ዋጅተሃል። በደምህ ካህን አድርጎ የገዛኝ እግዚአብሔር በደም ነው ኢላችሁ። አዳም እግዚአብሔር ደምም አልከፈለበትም፣ ሕይወቱን ስላልሰጠው አዳምን ከአፈር ስለፈጠረው አፈር የሆነ ኤደን ገነት አስቀመጠው። የኛ ግን መኖሪያ ኤደን ገነት አይደለም። መኖሪያችን የዘላለም አምላክ ነው። ኢየሱስ ጌታ ነው። አሁን ኤደን ገነት ለኛ አይመጥነንም። ምክንያቱም አንተ የገዛከውን ውድ ዕቃ የምታስቀምጠው የት ነው? የት ነው? አንተ የምታውቅበት ቦታ፣ የራስ ቦታ። ለዚህ ነው መኖሪያ ራሱ እግዚአብሔር ነው። በኢየሱስም ከልዑል የሚነቅል ነገር የለም። መኖሪያ አዳምን ከአፈር ስለሆነ በቃ ለአዳም የሚመጥነው ቦታ ኤደን ገነት ነው። በቃ ዋጋው ያንን ነው የሚያክለው። ከምድር ነው የተገኘው፣ ምድራዊ ነው። ፊተኛው ሰው ከመሬት ምናዊ ነው፣ በቃ ምድራዊ ነው። ስለዚህ ኤደን ገነት አኖረው። እኛ አሁን ኤደን ገነት ውስጥ ብንኖር ዋጋችን ውድ ነው። ከሰይጣን ጋር ራሱ communicate ለማድረግ ደረጃችን አይመጥንም። ምክንያቱም መኖሪያችን ሌላ ቦታ ነው። ሰይጣን በበር ማለፍ አይችልም። ለዚህ ነው መጽሐፍ ሲናገር እንዲህ ይላል፣ አጥፊው ፈጽሞ ምን ብሏል? ጠፍቷል፣ ባንተ ዘንድ ምን አይልም። ምክንያቱም የምትኖረው ልዑል ጋር ስለሆነ። ከጎን ላለው ሰው ዋጋዬ ውድ ነው በለው። የተገዛህበት የተዋጀህበት ደም ነው። ያ ደም ደግሞ አቅም አለው፣ ጉልበት አለው። ስለዚህ ዛሬ ደም ውስጥ ያሉ ሰባት ነገሮችን አወራለሁ። እኔ ጋር ይመጣልኝ መረዳት ነፍ ይኖራሉ። ሁሉ ሰው ግን በገባው መጠን ነው። ደም ውስጥ ያለ አቅም፣ የኢየሱስ ደም ከወርቅ የበለጠበት ምክንያት፣ የኢየሱስ ደም ከ diamond የበለጠበት ምክንያት አየህ፣ ወርቅ መፍትሄ በማይሆን ጉዳይ ደሙ መፍትሄ ይሆናል። Diamond መፍትሄ በማይሆን ጉዳይ ደሙ መፍትሄ ይሆናል። እስቲ እጄ ላይ ውድ ነገር አለ በሉ። ርካሾች አይደለንም፣ ተራ ሰዎች አይደለንም። በደም ተገዝተናል። የወጣብን ዋጋ ውድ ነው። ለዚህ እኮ ነው እግዚአብሔር እንደ ዓይኔ ብሌን የሚልህ። ዝም ብሎ አይደል፣ እንደ ዓይኔ ብሌን የሚልህ። አንተን የነካ እኔን ነው የሚለው እኮ የእሱ ነገር አንተ ጋር አለ ደሙ። እስቲ በደም ውስጥ ያለውን ሰባት ነገር እያወራው አውጃለሁ። የመጀመሪያ በደም ውስጥ ያለውን ነገር እዩማ። ራእይ 7 ቁጥር 14 ላይ መጽሐፍ ሲናገር እንዲህ ይላል፣ እነዚህ ነጭ ልብስ የለበሱ፣ ምንድን ነው የለበሱት? ነጭ ልብስ። ከወዴት መጡ? የሚገርመው ነገር እዚህ ራእይ 7 ላይ ያሉ ሰዎች ልብሳቸውና የመጡበት ቦታ አይመጣጠንም። የመጡት ከታላቁ መከራ ነው። ልብሳቸው ግን ነጭ ነው። ከጎን ላለ ሰው መከራ አይችለኝም በለው። ከታላቁ መከራ ከ fighting ውስጥ ጥሩ ነገር ካልሆነ ሲታዩ ግን ምን ብሎ አያቸው? እነዚህ ነጭ ልብስ የለበሱ እነማን ናቸው? ቀጥሎስ ከወዴትስ መጡ አለኝ። ማይመስል ነገር፣ መከራ፣ challenge፣ ጥሩ ያልሆነ ነገር ውስጥ እያሉ life ኣቸው pure ነው። ህይወታቸው pure ነው። ምንም አይነት እርም የለባቸውም። Even if እንኳን የመጡበት ቦታ የመከራ ስፍራ ቢሆን reason ኑ ምንድን ነው? መከራ ያሳድፋል። አይምሮ ሊያሳድፍ ይችላል። Life ሊያበላሽ ይችላል። እነዚህ ሰዎች ግን መከራ ውስጥ እያሉ ተጠብቀዋል። መከራው affect አላረጋቸውም። Reason ኑን ሲናገር እንደዚህ ይላል። በደንብ ስሙኝ። እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ወገኔ፣ መከራን ወርቅ ማንጻት አይችልም። ወርቅ እያላቸው መከራ ውስጥ ያሉ አሉ። ብር እያላቸው መከራ ውስጥ ያሉ አሉ። መጽሐፍ ሲናገር ከመከራ ነው የመጡት። ነገር ግን የበጉ ደም ስላላቸው ዘመናቸው፣ ህይወታቸው፣ life ኣቸው ንጹህ ነው። ዛሬ በአንድ ሰው ላይ አውጃለሁ። በሚቀጥለው ዘመንክ ላይ የትኛውም አይነት መከራ በበጉ ደም ተሻረ፣ ተሻረ። የበጉ ደም ካለ የሚጠብቅ መከራ የለም። ጻድቅ ይላችሁ ሊመጣ ያለው ይመጣል አይዘገይም አለ ጳውሎስ። ሊመጣ ያለው ይመጣል፣ ክፉም ይሁን መልካም። ጻድቅ ግን በእምነት በሕይወት ምን ይላል? የሚመጣው ነገር አንተ ላይ apply አይሆንም። በኢየሱስም ዘመን የነጻ ነው። ከየትኛውም ሟርት የነጻ ነው። ከየትኛውም መከራ የነጻ ነው። መንጻት አለ። ምንም ነገር ቢያውጁብህ፣ ምንም ነገር ቢናገሩብህ፣ እርግማን በለው ምንም በለው፣ ደሙን ከያዝክ ቆሻሻ ዘመን አይጠብቅህም። የውድቀት ዘመን አይጠብቅህም። የጥፋት ዘመን አይጠብቅህም። ዳዊት ያለውን ስሙ። ዳዊት ይሄን ጸሎት ሲጸልይ መከራ ውስጥ ነው እኮ። መዝሙር 51ን ሲጸልይ የመጣለት ትንቢት ራሱ ያስፈራል። ነገር ግን ምን አለ መጽሐፍ? እጠበኝ በሂጶስም እርጨኝ ከበረዶ ይልቅ፣ ሃሌሉያ፣ የኢየሱስ ደም መጽሐፍ ሲናገር ጭቃ ብነካ ውሃ ያጥበኛል። ሄጄ ግን የብረት ቀለም ብነካ ውሃ አያጥበኝም። ውሃ ውስጥ ያለ ንጥረ ነገር ቀለም ማንጻት አይችልም። ሌላ ቤንዚን ወይም ናፍጣ ሲሆን ከውሃ ውስጥ የሌለ ንጥረ ነገር እሱ ውስጥ አለ። እነጻለሁ። የኢየሱስ ደም ይልና ከኃጢአት ሁሉ፣ ወንድሜ የሚያቅተው ነገር የለም። እኔ ዛሬ ልንገርህ፣ ከቤተሰብ የመጣ መርገም ሊሆን ይችላል። በወንድሞች የተነገረ ቃል ሊሆን ይችላል። ከየትኛውም አቅጣጫ የመጣ ላንተ ግን ለመከራ ምልክት የሆነ በደሙ ሻርኩት። በኢየሱስ ደም ሽሬዋለሁ። የማንጻት አቅም አለው። ሁሉ ነው የሚለው።
ከኃጢአት ሁሉ ሌላ ማንጫ አትፈልግም። እርግማን ሲሆን በቃ ሌላ ነገር የገብርኤል ደም አትልም። ሟርት ሲሆን ሌላ አትፈልግም። የኢየሱስ ደም፣ የኢየሱስ ደም፣ እስቲ የኢየሱስ ደም በሉ። እርጨኝ አለ። ሌላ ነገር አልጠየቀውም። ይላችሁ እርጨኝ ማለቱ አይደለም። ውጤቱንም ዳዊት ተናግሯል። እርጨኝ ብሎ ከበረዶ ይልቅ እነጻለሁ ካለ ዳዊትን ያነጻው የተረጨው ነገር ነው። ይሄ ደግሞ ከደም ውጭ ሌላ ነገር አይሆንም። ይላችሁ የእንስሳዎች ይላል የኮርማዎች ደም ጳውሎስ ዕብራውያን ላይ ሲጽፍልን ከጥቂቶች በቀር ነገር በደም ይነጻል ይላል። የብሉይ ኪዳን ደም ማያነጻው ስፍራ አለ። ሕሊና አያነጻም። አቅሙ የእንስሳውን ያህል ነው። የብሉይ ኪዳን ደም ኃጢአትህን አያሰርየውም፣ ይከደናል። ኃጢአቱ የተከደነችለት ነው የሚለው። ተከድኖ ይብሰል ነው እግዚአብሔር በብሉይ ኪዳን የሚለው። አዎ አያሰርይም። ጳውሎስ እንዲህ ነው የሚያምነው። ከጥቂቶች በቀር ነው ያለው። እቃው ምናምን ይቀደሳል ደም ሲረጭበት፣ ግን እነሱን አያነጻቸውም። የኢየሱስ ደም ሲሆን የትኛውም የህይወትን angle የማንጻት አቅም አለው። እርግማን ባንተ ህይወት አይሰራም። ሟርት ባንተ ህይወት አይሰራም። ከደሙ የተነሳ አምልጠሃል።
ከጎናችሁ ላለ ሰው እጄ ላይ ደም አለ በሉት። የኢየሱስ ደም አለ በሉት። ያነጻል። በደም ውስጥ መንጻት አለ። አየህ፣ ወርቅ ማያነጻው ስፍራ አለ፣ ብር ማያነጻው ስፍራ አለ። ጴጥሮስ አወዳድሮ አወዳድሮ አየና እግዚአብሔር ሊገዛ ሲል ወርቅ ጋር ሲሄድ መንገድ ነው ሰማይ፣ በድንጋይማ አልገዛቸውም አለ። ሰማይ ድንጋይ ስለሆነ በኮብልስቶን አልገዛቸውም አለ። ብር ጋም ሲሄድ አለው። እግዚአብሔር እኮ ብር ወርቅ ሁሉ አለውና ሲያስብ ልጁ ነው የሚያደርግህ። ልጅነት ደግሞ የህይወት ተካፍሎት ነው። ስለዚህ ደሙን ሰጠ። ምድር ላይ ሆነን ደግሞ ደሙ ውስጥ ያለው አቅም አለ። መንጻት፣ መንጻት፣ መንጻት። እኔ 2009 ላይ ለአንድ ሰው አውጃለሁ። ከመከር ጋር ሌላ wrong ነገር እንዳይበቀል፣ መራራ ስር እንዳይበቀል ይሄንን ደም ዘመንክ ላይ ረጭቼዋለሁ። ህይወትክ ላይ ረጭቼዋለሁ። 2009 ላይ ረጭቼዋለሁ።
ደሙ ድፍረታችን ነው። ሃሌሉያ። ሁለተኛ ደም ውስጥ protection አለ፣ ጥበቃ አለ። ዕብራውያን 11 ቁጥር 28 አጥፊው ይላል። አጥፊው እናምናለን ብሉይ ኪዳን የአዲስ ኪዳን ጥላ ስለሆነ ለዚህ ነው ይሄን ጥቅስ ብሉይ ኪዳን ላይ ነው አጥፊው እንዳያጠፋ የተጠቀሙት። ነገር ግን አዲስ ኪዳን ላይም የኢየሱስ ደም ባለበት የሞት መልአክ አይገባም። መጽሐፍ ሲናገር እንደዚህ ይላል። ዕብራውያን 11 ቁጥር 28 ላይ I think አጥፊው የበኩሮችን ልጆች እንዳያጠፋ ደምን መርጨት በእምነት አደረጉ ይላል። አጥፊው እንዳያጠፋ የከለከለው የኢየሱስ ደም ነው። ሕይወትክን፣ ዘመንክን፣ ቤትህን። ስለ እንስሳት ደም አይደለም ማውራው፣ ሙሴ ስለረጨው አይደለም። ራእይ መጽሐፍ አንብቡ። ኢየሱስ የለበሰው ልብስ፣ ኢየሱስ ፍጥረትን ሊፈጥር ሲል ብርሃንን እንደ ልብስ ለበስ ይላል። ለዮሐንስ ሲገለጥለት የወርቅ መታጠቂያ ታጠቅ ይላል። ራእይ መጽሐፍ እያነበባችሁ ስትሄዱ በደም የተረጨ ልብስ ለብሷል ይላል። ኢየሱስ ጌታ ነው። በደም የተረጨ ልብስ ለብሷል፣ ስሙም የእግዚአብሔር ቃል ይባላል ይላል። ስለ ደም መርጨት እሱ በደም የተረጨ ልብስ የለበሰው ያ ለሱ life አይደለም፣ ከእሱ የተነሳ እኛ እንድንጠበቅ ነው። አካሉ ነና እኛ ራሱ ላይ አይደለም ደሙ የተረጨው፣ ልብሱ ላይ ነው፣ አካሉ ላይ ነው። ስለዚህ እኛ ላይ ነው የተረጨው። ጴጥሮስ ለዚህ ነው በመንፈስ በደም መረጨት ተቀድሳችኋል ይላል። ያ ደም እኛ ላይ አይደለም፣ የኢየሱስ ልብስ ላይ ሰውነቱ ላይ ሲቀደስ ሲረጭበት እኛ ተቀደስን። ከጎናችሁ ላለ ሰው ንጹህ ነኝ በሉት። አሁን ኢየሱስ የለበሰው ብርሃን አይደለም፣ በደም የተረጨ ልብስ።
ራእይ እንደዛ ነው የሚለው። ደም ከጥፋት፣ ህይወታችሁን ከውድቀት፣ ህይወታችሁን ከሞት፣ ህይወታችሁን ከአደጋ። ዝም ብሎ አንተ ጋር አደጋ አይመጣም። እከሌ ጋር የመጣው ምናልባት ደም ስለሌለው ነው፣ ምልክት ስለሌለው ነው። አንተ ጋር ግን እንዳይመጣ አጥፊውን የሚከለክለው ነገር አለ። ለዚህ እኮ ነው ስለ አዲስ ኪዳን ቅድም ያልኩት፣ አጥፊው ባንተ ዘንድ ነው የሚለው። ዝም ብሎ አያልፍም አይልም። የማያልፈው አንተ ተብሎ በተጠቀሰው ሰውዬ ዘንድ ነው። ማንም ተነስቶ አጥፊው በእኔ ዘንድ አያልፍም ቢል ችግር አለበት። አጥፊው በአንተ ዘንድ የማያልፈው አመት ባሉ ስትሆን ነው። ያ አመት ባል ደግሞ የተወደደች የጌታ አመት ነው። ያ ደግሞ አሁን በእምነት የገባንበት ነው እንጂ ዝም ብሎ አጥፊው በእኔ ዘንድ አያልፍም ቢል ጥያቄው አመት በዓል ውስጥ ነው ወይ? The celebration year ይለዋል። የተወደደችውን የጌታን አመት። አሁን በጌታ አመቱ ስላለን፣ ደሙ እጃችን ላይ ስላለ አጥፊው በሕይወት ቢመጣ በር አያገኝም። ዛሬ የትኛውም ጥፋት ከደሙ ጉልበት የተነሳ ከሕይወታችሁ ላይ ተሰበረ፣ ተሰበረ። ባንተ ላይ የተሰራ መሳሪያ አይከናወንም። ባንቺ ላይ የተሰራ መሳሪያ አይከናወንም። እስቲ አይከናወንም በሉ።
አጥፊው ባንተ ዘንድ እንዳያልፍ የሆነ ነገር አለ አንተ ቤት ላይ ወገን። ሴጣን ቀን በቀን ነው የሚያቅደው ሊያጠፋ እኮ። እግዚአብሔር ሊያነሳ ቀን በቀን እንደሚያቅድ ሴጣን ቀን በቀን ነው የሚያቅደው። ስላላመንከው አይደለም። ሴጣን በአንተ እንዲሰራ ማመን አያስፈልግም። አጋጣሚዎችን መፍጠር ነው። ግን ሴጣን ያንን አጋጣሚ አንተን ሊያጠፋበት ያቀደውን እቅዱን ከንቱ የሚያደርገው ስታውቅም ሳታውቅም የደም ከለላ አለ። እስቲ ደሙ ይጠብቀኛል በሉ። ደሙ ይከልለኛል በሉ።
ሕይወትህን፣ ትዳርህን፣ ቤትህን፣ መንገድን ከአጥፊው እኔ አውጃለሁ። 2009 ያንተ ዓመት ስለሆነ አጥፊው ማለፍ አይችልም። አጥፊው በ2009 ላይ አያልፍም። ዛሬ ደሙን አውጃለሁና ወደ አንተ ዘመን መግባት አይችልም። ሳይችልም በሉ። ከጥፋት ሕይወትህን ደም ይጠብቃል። አየህ፣ የኢየሱስ ደም ውድ የሆነው ለዚህ ነው ወገኔ። ፈርዖን ወርቅ አለው፣ ፈርዖን ብር አለው፣ ፈርዖን ሰራዊት አለው። ሞት አላስመለጠ በኩሩን ሞት ወርቅ አይፈራም። እንደዛ ቢሆን ብዙ ወርቅ ያላቸው ባልሞቱ፣ ብዙ ብር ያላቸው ባልሞቱ። ነገር ግን የኪዳን ደም ስላለን ሞት ሆይ እንላለን። ደሙን ይዘን መውጊያ ወዴት አለ? ሞት ሆይ። ደሙ ውድ የሆነበት ምክንያት በወርቅ ቤት ሰርተ ቁጭ ብትል ሞት አንኳኩቶ ይመጣል። አጥፊው አንኳኩቶ ይመጣል። ደሙ ካለ ግን ምድረ በዳ እያደርክ አንበሳ መሃል ተኝተህ ትንተራሳሳቸዋለህ። እኔ ላውጅ ለአንድ ሰው፣ ከደሙ የተነሳ ለጥፋት እንኳን የሆነ ነገር አንተ ጋር ሲደርስ ወደ መልካምነት ይቀየራል፣ ወደ በጎነት ይቀየራል። Because of the blood። ሶስተኛ በደሙ ውስጥ ያለው ሶስተኛ ድምፅ አለ። ደም ውስጥ ድምፅ አለ። ዕብራውያን 12 ላይ ጳውሎስ ለምን ደም ውስጥ ድምፅ አለ አለ? ምክንያቱም የዘፍጥረትን 4 ምሳሌነት ጠቅሶ ነው ጳውሎስ ደም ውስጥ voice አለ ያለው። ከጎናችሁ ላለ ሰው ደሙ ስለ እኔ የሚያወራው ነገር አለ በሉት። ስለ ሰው ግድ አይለኝም በሉት። ደሙ የሚያወራው ነገር አለ በሉት። ስሙ ምን እንደሚል ቁጥር 4፣ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ቀጥሎ ከአቤል ደም ይልቅ የሚሻል ወደሚናገር ወደ መርጨት ደም ደርሳችኋል። ኢየሱስ አይደለም ያወራል ያለው፣ ከአቤል ደም ይልቅ የሚሻል ወደሚናገር። እግዚአብሔር ምን አለ? ዘፍጥረት 4 ላይ ቃየልን ጠርቶ የወንድም ደም ከምድር ወደ እኔ ይጮሃል አለ። ደሙ የሚናገረውን ቀጥሎ ምን አለ? ምድር አፏን ከፍታለች ልታጠፋ። ለካስ የአቤል ደም ከምድር ሆኖ ሲጮህ የሚጮኸው ጩኸት ቃየል ላይ ጥፋት ነው ያመጣው፣ እርግማን ነው ያመጣው፣ ውድቀት ነው ያመጣው፣ favorless ነው ያደረገው። የሚያይ ሁሉ ይገልሃል ማለት ሳይጠሉት አይገሉትም። Favorless አደረገው። የአቤል ደም የሚሻል ሰዎች ሁሉ ተሰብስበው ጥፋት እያወጁብህ ደሙ ይሻላል። ለምን? የሰው ድምፅ ሰማይ አይገባም። Already ደሙ አብን ያወራልሃል። ደሙ ሰማይን communicate ያደርግልሃል። ምክንያቱም የሚሻል ደሙ እኮ ያወራል። ስለሚከራከርልህ ነው ደሙ። አብ በፍርድ ወደ አንተ ማየት ማይችለው፣ በቁጣ ማየት ማይችለው። ከአቤል ደም ይልቅ፣ በሌላ አነጋገር እሱ ላይ ሞገስ ማጣት አውጆበት ከሆነ ይልቅ ካለ ባንተ ላይ ደሙ ሞገስ ያወራል። 2009 ከደሙ የተነሳ በኢየሱስም በሞገስ ትመላለሳለህ፣ በክብር ትመላለሳለህ።
የሚሻል ደሙ የሆነ ነገር ስላንተ ያወራል። ውድቀት አይደለም ያወራው፣ ክብር ያወራል፣ ደስታ ያወራል፣ መነሳትህን ያወራል ደሙ። አንዳንድ ሰው ኢየሱስ የሚያወራ ይመስለዋል። አይደለም። ከአቤል ደም ይልቅ የሚሻል ወደሚናገራልና ወደ መርጨት ደም ደርሳችኋል። የደረስነው ደሙ ጋ ነው። እርግማን ጋ አይደለም፣ ውድቀት ጋ አይደለም፣ ጥፋት ጋ አይደለም። በደረስንበት ስለምንመላለስ እርግማን በእኛ ሕይወት አይሰራም፣ አይሰራም።
እግዚአብሔር እኮ ባንተ አይደራደርም። ደሙ የሆነ ነገር ይናገርልሃል፣ ይጮሃል። እንዴ ምልክት ያሉባቸውን እኮ አትንኳቸው ነው የሚለው ራእይ ላይ። መቅሰፍት እንኳን ሲመጣ ምልክት በግንባራቸው ያለባቸው እስኪለዩ ድረስ አንድም በመንፈስ ቅዱስ መታተም ነው፣ ሌላኛው ግን የደሙ ምልክት ነው። ሁሉ ነገር አዲስ ኪዳን ላይ ተጠቃሎ ከደም በኋላ ነው የመጣው። አትንኳቸው አይፈቅድም እግዚአብሔር ደም ላይክ ላይ ስላለ። ሃሌሉያ። እስቲ እጃችሁን አንሱና 2009ን በሉ። በደም ቀድሼዋለሁ በሉ። በደም ለክብር ለይቼዋለሁ፣ ለከፍታ ለይቼዋለሁ። ሃሌሉያ። የኢየሱስ ደም ውስጥ ድምፅ አለ፣ voice አለ። አራተኛ ደሙ የአዲስ ነገር ቁልፍ ነው። ሉቃስ 22 ቁጥር 20፣ ሉቃስ 22 ቁጥር 20፣ ቁጥር 20 ላይ ከሌለ ምዕራፍ 20 ቁጥር 22 ቀያይሬያቸው ነው የሚሆነው። አልተሳሳትኩም። መጨረሻ በደንብ ማወጅ ስለምፈልግ ነው ጥቅሱን በቃል የምለው። ኢየሱስ ስጋውን አንስቶ ሰጣቸው። ሁላችሁም ተቀበሉና ከእርሱ ብሉ አለ። በሉ። ምንም ያለው የለም። ጽዋውን አንስቶ ባርኮ ሰጣቸው። ቀጥሎ እንዴ እንኳችሁ ሁላችሁም ከእርሱ ጠጡ አለና ይህ በደሜ የሚሆን አዲስ ኪዳን ነው። ለምን የስጋው ጊዜ አላወራም? ለምን ስጋውን ሲሰጣቸው ይህ ስጋዬ ነው፣ ይህ በስጋዬ የሚሆን አዲስ ኪዳን ነው አላለም? ልክ ደሙን ሲሰጣቸው ይህ በደሜ የሚሆን፣ እዚህ ጥቅስ ጋር ቆሜ አይደለም ይሄንን ምለው፣ መጽሐፍ ሲናገር በደሙ በመረቀልን ነው የሚለው። በአዲስና በሕያው መንገድ አያችሁ፣ በደሙ በመረቀልን ካለ በኋላ አዲስ ይላል።
እንዲህ በሉት፣ ዛሬ በሉት፣ ከነቢዩ ቃል የተነሳ በሉት፣ አሮጌ ነገር ሁሉ አሁን ይራገፋል በሉት። ከህይወት ይራገፋል በሉት። ከቤት ይራገፋል፣ ከዘመን ላይ ይራገፋል። በደሜ የሚሆን አዲስ ኪዳን በደሜ። አያችሁ፣ የኢየሱስ ደም ባለበት አሮጌው ስርዓት፣ የአዳም ስርዓት፣ አዳማዊ አቅም፣ አዳማዊ አስተሳሰብ፣ አዳማዊ እይታ አይኖርህም። በደሙ የመረቀልህ አዲስ መንገድ አለ። ያ መንገድ የውርደት አይደለም። ይል መንገዱን ሄደ ሄደ ስጨርስ አብ ጋ ነው የምትደርሰው። ዛሬ ይህንን መንገድ በጌታ በኢየሱስ ስም እዚህ ምድር ላይ አካል ይዘን በሚቀጥለው ዓመት በደሙ ከፈትኩልህ። ወደ ህልውናው ትገባለህ። ከጎናችሁ ያለውን ሰው ያዙትና እንደዚህ በሉት፣ የሚቀጥለው ዓመት በሉት፣ የሚከፈትልህ አዲስ መንገድ አለ በሉት። ወደ ህልውናው የምትገባበት በሉት። ከሰው ስርዓት የምትወጣበት በሉት። ሰው አታገኝም። ይሄ ደም በር ከፍቶልህ ውርደት አታገኝም። ጥፋት አታገኝም። መጽሐፉ እንኳን የመንገዱን መጨረሻ ይነግረናል። በደሙ በመረቀልን በአዲስና በሕያው መንገድ ወደማ መግባት? ወደ አብ። እኔ ልንገር፣ ሟርተኛ አይከለክልህም። እርግማን አይከለክልህም። ደሙ አዲስ በር ከፍቶልሃል። እስቲ ቀየር ላድርገውና ወደ አብ ላውጅ፣ በደሙ አዳዲስ ጸጋዎች እንዲከፈቱ፣ የጸጋ በሮች ለሚያምን ሰው አዳዲስ የጸጋ በሮች እንደ እግዚአብሔር ነቢይ መተንበይ ጀምራለሁ። ምድር ላይ ተገልጠው የማያውቁ በ new dimension ዛሬ በደሙ ጉልበት ላይ ቆሜ እናገራለሁ። የሚመጣው ዓመት እጅ በአፍ ላይ የሚያስጭን፣ ዛሬ አንተ ምንም ሁን፣ ግን በደሙ ጉልበት ከፈትኩኝ። በኢየሱስ ስም ከፈትኩኝ፣ ከፈትኩኝ። እዚህ ምድር ላይ ተገልጦ በማያቅ የመንፈሳዊ የክብር ደረጃ አንድ ሰው ይነሳ ዘንድ ደሙን እንደ ቁልፍ አድርጌ ከፈትኩኝ። በኢየሱስ ስም ከፈትኩ። አንሱ እጃችሁን።
ኦንቶሴ ፓጋዳስ ሌፕሮቦዶሽ ኬንታቱስ።
በሮች እያየው ነው። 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 የሰው ስርዓት የሌለበት፣ የሰው እርዳታ የሌለበት፣ የሰው ድጋፍ የሌለበት፣ ሰዎችን ምክንያት ያላደረገ ሰማያዊ በር በደሙ ተከፈተ ይላችሁ። ዛሬ ከሆነ የቆምከው የትላንት ህይወት ሁሉ አሮጌ ነው። ትላንት ብሎ ክብርም ውርደትም አዲስ የለም። እኔ ለአንድ ሰው አውጃለሁ። ትላንት ያላየከው አገልግሎት፣ ትላንት ያላየከው ጸጋ ዛሬ አዲስ በር ተከፈተ። አዲስ በር ተከፈተ ይላችሁ። ለቀምት እያገለገልኩ እንደዚህ አይነት ራእይ ያየው። አንድ ሰው እንደዚህ መዝገብ ይዟል፣ የህይወቱ መዝገብ። ይሄኝን ሲገልጠው ይሄም አብሮ እዝኛው ላይ አለ። አዲሱን ሲገልጠው አሮጌውም ከበጀርባው አለ እና እያየው ሰማይ አምጥቶ ሙሉን ተቀብሎ ሌላ ሰጠው። እግዚአብሔር ይህ የማያውቀው አዲስ ህይወት ነው አለኝ። ዛሬ ይላችሁ መልእክቱ የመጣው በእኔ ነው፣ ያየሁት እኔ ነኝ። እስከ ዛሬ ገልጠው የማታውቀው፣ ይዘኸው የማታውቀው፣ አገልግለህበት የማታውቀው አዲስ የጸጋ በር ተከፈተ፣ ተከፈተ። በኢየሱስ ስም ሆነባችሁ።